ኢትዮጵያ ከጣሊያንና ከተመድ ጋር በመተባበር ያዘጋጀችው ሁለተኛው የምግብ ስርዓት ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው ኢትዮጵያ የምግብ ስርዓት ሽግግርን ለማረጋገጥ በአረንጓዴ አሻራ፣ በስንዴ ልማት፣ በሌማት ትሩፋት፣ በትምህርት ቤት ምገባ ያስመዘገበቻቸው አስደናቂ ውጤቶችን በተሞክሮነት የምታቀርብበት ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ከሀገር በቀል የኢኮኖሚ ማሻሻያው ጋር የተጣጣመ የምግብ ስርዓት ሽግግር ፍኖተ ካርታ በማዘጋጀት ተጨባጭ ውጤት ማስመዝገቧን ገልጸዋል። ኢትዮጵያ በምግብ ራሷን ለመቻል ከውጭ የሚገባውን ምርት በመቀነስ በሀገር ውስጥ ምርት ላይ በቁርጠኝነት እየሰራች ነው። ይህም በኢትዮጵያ የማይበገር የምግብ ስርዓትን በመፍጠር የዜጎችን ተጠቃሚነት በማረጋገጥ የኢትዮጵያን መጻኢ ጊዜ ብሩህ ለማድረግ ያለመ መሆኑን ተናግረዋል። ጠቅላይ ሚኒስትሩ አፍሪካ ግብርናን በማዘመንና የአየር ንብረት ለውጥ ተጽዕኖን በመቋቋም የምግብ ስርዓትን ማሳለጥ የሚያስችል የፋይናንስ አቅርቦት ያስፈልጋታልም ብለዋል።
Food systems are facing immense pressure.
የምግብ ስርዓት እንደ አየር ንብረት ለውጥ፣ ግጭት፣ አድሏዊነትና የኢኮኖሚ አለመረጋጋት ያሉ ዘርፈ ብዙ ጫናዎች ተጋርጠውበታል። በተመሳሳይ የልማት አጋር ድርጅቶች የሚያደርጉትን ዘርፈ ብዙ ድጋፍ እየቀነሱ ነው። ይህ ፈተና ምርታማነትና አቅርቦትን በመቀነስ የሀገራትን ክብርና መረጋጋት ስጋት ላይ ጥሎታል። ይሁን እንጂ ይህንን የጋራ ችግር በጋራ ለመፍታት ያለው እሳቤ ጠንካራ ነው። በኢትዮጵያ ይህንን ታሳቢ ያደረገ አካታች እሳቤ ተግባራዊም እየተደረገ ነው። የምግብ ሉዓላዊነት ሽግግር የዜጎችን ሰብአዊ ክብር የመጠበቅ ማዕከል ነው። ምግብን ራስን በራስ ለመቻል ይህንን ራዕይ ማዕከል አድርገን በቁርጠኝነት እየሰራን ነው። ለዚህም ቀጣይነት ያለው ስርዓት በመገንባት ህዝባችንን ለማገልገልና መጻኢ ጊዜውን ብሩህ ለማድረግ ከውጭ የምናስገባውን ምርት በመቀነስ በሀገር ውስጥ ለመተካት እየሰራን ነው።
And building resilient systems that serve our people and our future.
ኢትዮጵያ በመጀመሪያው የተመድ የምግብ ስርዓት ጉባኤ ላይ አካታች የምግብ ስርዓት ሽግግር ፍኖተ ካርታን ይፋ ማድረጓን ያስታወሱት ጠቅላይ ሚኒስትር አብይ ፍኖተ ካርታው ከሀገር በቀል የኢኮኖሚ ማሻሻያው ጋር የተጣጣመ መሆኑንም አንስተዋል። ይህም በግብርናና መሬት አስተዳደር ስርዓት ላይ የፖሊሲ ማሻሻያዎችን በማድረግ የኢትዮጵያ የምግብ ስርዓት አካታች፣ የማይበገርና ዘላቂ ማድረግ ያለመ መሆኑን ገልጸዋል። በመላው ኢትዮጵያ የተመጣጠነ የምግብ ስርዓትን ለማድረስ ከ700 በላይ የሆኑ የድርጊት መርሃ ግብሮች ተግባራዊ ተደርገዋልም ብለዋል። ሁሉንም አሳታፊ ያደረገ ሽግግር በማድረግ ውጤታችን በተግባር ማሳየት ጀምረናልም ነው ያሉት። የሌማት ትሩፋት፣ የሰቆጣ ቃል ኪዳን የግብርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ጥረት እየተደረገ ነውም ብለዋል። በአረንጓዴ አሻራ መርሃ ግብር ከ40 ቢሊየን በላይ ችግኞችን በመትከል ኢትዮጵያ የአካባቢ ጥበቃና የአየር ንብረት ለውጥን ለመከላከል ገንቢ ሚናን እየተወጣች መሆኑንም አንስተዋል። የትምህርት ቤት ምገባ የምግብ እጥረት የሚያጋጥማቸው ዜጎችን መሰረት ያደረገ ሀገራዊ ፕሮጀክት መሆኑንም ጠቁመዋል።
Our Yelemat Tirufat or Bounty of the Basket initiative.
በሌማት ትሩፋት ሁሉንም በአንድ ገበታ initiative ለሁሉም ዜጎች ጥራት ያለውና የተመጣጠነ ምግብ ማቅረብ የሚያስችሉ፣ የንብ እርባታን የሚያሳድጉ፣ የዶሮ እርባታን የሚያበረታቱ፣ የወተት ምርቶችን የሚጨምሩ፣ የባህር ምግቦችን ዘላቂነት የሚያረጋግጡ ብዝሃ ዘርፍ የእንስሳት ምርቶችን ማስተዋወቅ አስችሏል። ኢትዮጵያ ለስርዓተ ምግብ ሽግግር በጤና፣ ውሃ፣ ግብርናና ማህበራዊ ጥበቃ ያሉ ብዝሃ ዘርፍ ስራዎችን በማስተሳሰር በ2030 የህጻናትን መቀንጨር መከላከል የሚያስችሉ እንደ ሰቆጣ ቃል ኪዳን ፕሮጀክቶችን ገቢራዊ አድርጋለች። በአረንጓዴ አሻራ መርሃ ግብር ስርዓተ ምህዳሩን ለመመለስ፣ የአየር ንብረት ተጽዕኖን ለመቋቋም፣ የሰብል ምርታማነትን ለማሳደግና ከብክለት የጸዳ የስራ ዕድል ለመፍጠር እስከ ዛሬ ከ40 ቢሊዮን በላይ ችግኞችን ተክለናል።
Through the Green Legacy Initiative, till today, we have planted over 40 billion trees.
አፍሪካ የምግብ ሉዓላዊነትን ለማረጋገጥ ፈተናዎች ተጋርጠውባታል ያሉት ጠቅላይ ሚኒስትሩ በግብርና፣ በገጠር መሰረተ ልማትና የተመጣጠነ ምግብ ልማት ላይ የ concession finance ወይም አነስተኛ ወለድ ያለው የብድር ፋይናንስ እንደሚያስፈልጋትም ገልጸዋል። ረሃብና የአየር ንብረት ለውጥ የማይነጣጠሉ በመሆናቸው የአየር ንብረት ፋይናንስ ከምግብ ስርዓት ጋር መያያዝ እንዳለበትም ተናግረዋል። አፍሪካ በአየር ንብረት ለውጡ ተጽዕኖ ላይ ዝቅተኛ አስተዋጽኦ ቢኖራትም የበለጠ ተጠቂ መሆኗን በመግለጽ የአየር ንብረት ፋይናንስ ከልማት ጋር መተሳሰር አለበትም ብለዋል። አፍሪካ smart ቴክኖሎጂ አጠቃቀምን እውን ለማድረግ ሁሉንም በተመጣጣኝ ሁኔታ ማግኘት ይኖርባታልም ነው ያሉት። የመሬት አጠቃቀምና ዘላቂ የግብርና ልማት የፋይናንስ አቅርቦትን ማሳለጥ እርዳታ ሳይሆን የጋራ ኢንቨስትመንት በመሆኑ ጊዜ ሳያባክኑ ወደ ተግባር መግባት ይገባቸዋልም ብለዋል። በአፍሪካ ከፋይናንስና ቴክኖሎጂ ባሻገር በዓለም የንግድ ውድድር ስርዓት ፍትሐዊ ተጠቃሚ የምትሆንበት አሰራር መኖር አለበትም ብለዋል።
Africa contributes least to climate change but suffers most.
አፍሪካ ለአየር ንብረት ለውጥ ያላት አሉታዊ አስተዋጽኦ ዝቅተኛ ቢሆንም የምትጎዳው ግን በብዙ ነው። አፍሪካ በገጠር ልማት ሽግግር፣ በግብርና መሰረተ ልማትና ስርዓተ ምግብ ላይ እንድትሰራ የተራዘመ የብድር አገልግሎት ያስፈልጋታል። የአየር ንብረት ፋይናንስ ከስርዓተ ምግብ ጋር የተያያዘ መሆን አለበት። ፍትሐዊ የቴክኖሎጂ ተጠቃሚነት ሊፈቀድ ይገባል። ያለንን ነባራዊ ሁኔታ ታሳቢ ያደረገ ለግብርና አገልግሎት የሚውልና የአየር ንብረት ለውጥን መከላከል የሚያስችል smart ቴክኖሎጂ እንፈልጋለን። ቴክኖሎጂ በተመጣጣኝ ሁኔታ የሚቀርብ እንጂ የተዘጋ መሆን የለበትም። ይሄ ሲሆን ሁሉንም አሸናፊ ያደርጋል።
Locked behind high walls. This is a win-win for all.
ኢትዮጵያ ከአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና ሌሎች አጋሮች ጋር በትብብር ለመስራት ቁርጠኛ መሆኗንም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል።